Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሸገር ስፖርትን እየተከታተላችሁ ነው። የተከበራችሁ አድማጮቻችን፣ አሁንም ከኛ ጋር ጥሩ ጊዜ እንዲሆንላችሁ እንመኛለን። ትላንትና በእንግሊዝ ፕሪምየር ሊግ የ Boxing Day ጨዋታዎች ተደርገው ነበረ። በእነዚህ የተደረጉ ጨዋታዎች እንደዚሁም ደግሞ የተመዘገቡ ውጤቶችና ከጨዋታው ጋር በተያያዘ መነጋገሪያ ርዕሰ ጉዳይ የሆኑ የተወሰኑ ነጥቦችን ከዚህ ቀጥሎ እንነጋገርበታለን።
አሁን ከየትኛው ጉዳይ ዝርዝር ሀሳብ እኔ ምረጭ።
እሺ፣ የማንቸስተር ዩናይትድንም ብንመለከተው ጥሩ ይመስለኛል። ትልቅ መነጋገሪያ ርዕሰ ጉዳይ ሆኗል። ትልቅ መነጋገሪያ ርዕሰ ጉዳይ የሆነው ማንቸስተር ዩናይትድ መሸነፉ አይደለም፣ ግን የተሸነፈበት መንገድና የሚቆጠሩት ጎሎች በጣም ትልቁን የመነጋገሪያ ርዕሰ ጉዳይ ወስደው ተመልክቻለሁ። በተለይ ከቆሙ ኳሶች ማንቸስተር ዩናይትድ የሚያስተናግደው ጎል ከጊዜ ወደ ጊዜ እንደመሻሻል የበለጠ መባባስ እየታየበት እንደመጣ አይተናል። ለምሳሌ ከኮርና በቀጥታ የሚቆጠሩ ጎሎችን ብዙ ጊዜ አንመለከትም። ከሆነ ጊዜ አንዴ ነው የምንመለከተው አይደለ? አሁን ግን በዚህ በአንድ ሳምንት ውስጥ ማንቸስተር ዩናይትድ ላይ ሁለት ከኮርና በቀጥታ የተመቱ ጎሎች ተቆጥረውበታል። አንድ ከቶተንሃም ጋር በነበረው ጨዋታ ላይ፣ አንድ ደግሞ ትላንትና። የማንቸስተር ዩናይትድ ግብ ጠባቂዎች በእርግጥ የተለያዩ ናቸው። ትላንትና ኦናና ነበር። ግን የማንቸስተር ዩናይትድ ግብ ጠባቂዎች ቢለያዩም ተመሳሳይ የሆነ ጎል ማንቸስተር ዩናይትድ ማስተናገድ መቀጠሉ፣ በእርግጥ ሩበን አሞሪምም ከመምጣታቸው አስቀድሞ በዩናይትድ ቤት ይሄ የቆሙ ኳሶችን የመከላከል ጉዳይ በጣም ከፍተኛ ችግር አለ ተብሎ ሲገለጽ አስታውሳለሁ። በቁጥርም የተደገፉ መረጃዎች ነበሩ። ግን አሁን ያ እየተባባሰ የመጣበት ሁኔታ አለ እና ይሄ መቼ ነው የሚቀረፈው የሚለው አንድ ጥያቄ ይመስለኛል። በተለይ ጥያቄውን ትልቅ ያደረገው ይህ ከኮርና የሚቆጠሩ ጎሎች በስንት ጊዜ አንድ የምንመለከት ስለሆነ በአንድ ሳምንት ውስጥ በዩናይትድ ላይ በሁለት አጋጣሚዎች ስንመለከት ትልቁን የመነጋገሪያ ርዕሰ ጉዳይ እንደፈጠሩ ለማስተዋል ችያለሁ። አንደኛው ይሄ ነገር ነው። እዚህም ላይ የተወሰነ ነገር ማንሳት እንችላለን። አጠቃላይ ግን ከጨዋታው እንቅስቃሴ ጋር በተያያዘ እንደዚሁም የቀይ ካርዱንም ጉዳይ ፈርናንዴዝ በቀይ ካርድ ከሜዳ ወጥቷል። እንደውም በፈርናንዴዝ በኩል በ27 ጨዋታ ለሶስተኛ ጊዜ ነው ከሜዳ በቀይ ካርድ ሲወጣ እና የቡድኑ መሪ ነው፣ ካፒቴን ነው። ማንቸስተር ዩናይትድ ደግሞ አሁን የሚመራ ተጫዋች ያስፈልገዋል እና በእንደዚህ አይነት ጥሩ ባልሆነበት ጊዜም ላይ እንደገና የቅጣት ውሳኔዎችን ደግሞ እያስተናገደ የሚቀጥል ከሆነ የበለጠ መጪውን ጊዜ አስቸጋሪ ያደርግበታል። የሚመጡ ጨዋታዎችም ጠንካራ ስለሆኑ እና የሜዳ ላይ እንቅስቃሴውንም የተቀያሪ ተጫዋቾችንም ጉዳይ ተጫዋቾች ሙሉ በሙሉ ጨዋታው ላይ እስከ 90ኛው ደቂቃ ድረስ የመታገል አቅማቸውና ፍላጎታቸውንም በተመለከተ አንዳንድ ነጥቦችን ብናነሳ ጥሩ ይመስለኛል።
አዎ፣ እኔ specific ወደሆኑ ጉዳዮች ከመግባታችን አስቀድሞ እንደው ጥቅል ማንቸስተር ዩናይትድ በተመለከተ አንዳንድ ነጥቦችን አንስተን አሁን ወደ ተባሉት specific ነገሮችን መሄድ ብንችል ነው ጥሩ የሚመስለኝ። በቃ አሁን ምንድን ነው የገባችሁ ስለ ማንቸስተር ዩናይትድ፣ ምንድን ነው የተረዳነው ነገር ስለ ማንቸስተር ዩናይትድ ብንባል በጣም ብዙ ነገሮችን ልንናገር፣ በጣም ብዙ ነገሮችን ልንጠቅስ እንችላለን። ግን የቱንም ያህል ስንጠቅስ ብንውል አብዛኞቹ ልንጠቅሳቸው የምንችላቸው ነገሮች ተመሳሳይነት ሊኖራቸው ይችላል። የእኔ መረዳት ከአንቺ፣ የአንቺ መረዳት ከከድር፣ የከድር መረዳት ከ somebody else በጣም ተቀራራቢና ተመሳሳይ ሊሆን ይችላል። ስለዚህ እንዲህ ወዳለው ወደ ተመሳሰለ መረዳት ለምን ደረስን ያልሽ እንደሆነ በማንቸስተር ዩናይትድ ቤት ውስጥ የሚታዩት ነገሮች አንድም በድግግሞሽ ስለታዩ፣ ሁለትም ከጨዋታ ጨዋታ progress ከማየት ይልቅ ከጨዋታ ጨዋታ ያንኑ ችግር ሲደገም መልሶ ሲሰለስ መልሶ እንደገና ለአራተኛ ጊዜ ምናምን የምናይበት አጋጣሚ ከመምጣቱ አንጻር ነው። ስለዚህ በእንደዚህ ያለው አይ no የማንቸስተር ዩናይትድ ችግር ይሄ ነው፣ no የማንቸስተር ዩናይትድ ችግር ይሄ ነው ብለን በችግሩ ላይ የተለያየ አቋም የማንይዝ ከሆነ የችግሮቹ ተመሳሳይነት ይታያል ማለት ነው። ወይም ችግሮቹ ምን ያህል ተመሳሳይ እንደሆኑ ለመረዳት ያስችላል ማለት ነው። እኔ ለምሳሌ ትናንትና ምንድን ነው የተረዳኸው፣ ምንድን ነው የገባህ ብትይኝ፣ በቃ ማንቸስተር ዩናይትድ እና ሩበን አሞሪም ከፊት ለፊታቸው ያለው የፈተና ጊዜ በጣም ከባድ እንደሆነ፣ በጣም ከባድ ነው፣ በጣም አስቸጋሪ ነው።
ምንድን ነው? እና ለምሳሌ አሞሪም ከዚህ በፊት ምን ብሎ ተናግሯል? Storm ይመጣል አለ። ስለዚህ ያ መምጣቱ አይቀርም፣ ግን ደግሞ በዛ ውስጥም ቢሆን አልፈን ማንቸስተር ዩናይትድ ሊገኝ በሚችልበት፣ ሊገኝ በሚገባው ቦታ ላይ እንዲገኝ የማድረግ ስራን መስራት አለብን ነው ሲል የነበረው። አሁን የሆነን ጨዋታ ሲሸነፍ የሆነ ነገር ሲባል፣ የሆነ ጨዋታ ሲሸነፉ የሆነ ነገር ሲባል፣ የሜዳ ላይ እንቅስቃሴውን እያዩ የሆነ ነገር ሲባል፣ ትላንትና የሚዲያው ጥያቄ ተቀየረ ይመስለኛል። የሚዲያው ጥያቄ ምንድን ነው? በቃ አሞሪም እንዳለው ማንቸስተር ዩናይትድ በከፍተኛ ወጀብ እየተመታ ነው። በጣም ከፍተኛ የሆነ storm አጋጥሞታል ማንቸስተር ዩናይትድ። ግን ጥያቄያችን መቼ ነው የሚያበቃው የሚል ነው። መቼ ነው የሚያበቃው? መቼ ነው የሚያልፈው? መቼ ነው ማንቸስተር ዩናይትድ ይሄንን storm ተቋቁሞ ቆሞ የምናየው መቼ ነው? ካለመቸገር በተገዳዳሪነት አቅም ጥሩ ለመሆን የሚደረገውን ጥረት ፍሬ ሲያፈራ ማየት የምንጀምረው መቼ ነው የሚል ጥያቄን ማንሳት ተጀምሯል። ደግሞ ይሄም ግድ ነው። ይሄ ጥያቄ በሚነሳበት ሰዓት ላይ ማንቸስተር ዩናይትድ እየገጠመው ያለውን ከባድ ፈተና ለማለፍ ምን ያድርግ ላይ ሰዎች ይለያያሉ። ለምን ይለያያሉ ያልሽኝ እንደሆነ አንዳንድ ሰዎች ምን ይላሉ? አሰልጣኝ አሞሪም እኔ አውቀዋለሁ፣ እኔ እመርጠዋለሁ፣ በዚህ እኔ በማውቀውና በምመርጠው መንገድ ማንቸስተር ዩናይትድን ታላቅ ማድረግ ይቻላል ብሎ በሚያምነው ሀሳብ፣ በአሞሪም ሀሳብ ላይ ማንቸስተር ዩናይትድ ጉዞውን ቀጥሎ በጉዞ ውስጥ በጣም ብዙ መጠፍጠፎች ቢኖሩ፣ በጉዞ ውስጥ በጣም ብዙ መጉላላቶች፣ መጎሳቆሎች፣ አስከፊ ሽንፈቶች የሚያጋጥሙም ቢሆኑ ለሀሳቡ ተገዢ ሆኖ በሀሳቡ ጸንቶ ይህንን storm ማለፍ አለበት። That is the best thing to do ብለው ነው የሚያስቡት አንዳንድ ሰዎች ሲጽፉ፣ ሀሳባቸውን ሲሰጡ። በቃ መጽናት፣ ወለም ዘለም ስትይ የምትቸገሪበትን ጊዜ ታረዝሚዋለሽ እንጂ ወለም ዘለም ስትይ አታሳጥሪውም ብለው ያስባሉ። ያ ማለት let's stick together with his ideas ነው። እሱ ደግሞ ከ idea ውጪ ሞቼ እገኛለሁ ባይ ነው። በነገራችን
ትላንትም ያለው እንደዛ።
Idea ው አለን፣ ይሄንን idea ነው የማውቀው። ይሄ idea ማንቸስተር ዩናይትድን ታላቅ ያደርገዋል። በዚህ idea ውስጥ ማንቸስተር ዩናይትድን መልሶ መገንባት፣ መልሶ መስራት ይቻላል ብሎ ነው የሚያምነው። ይሄንን ከተውኩ ነው የለሁም ነው፣ ራሴን መተው ማለት ነው ብሎ የሚያስረዳው አለ። በኋላ ልንመለስበት እንችላለን። ሁለት ሀሳብ ነው ያለው ካል ሁለተኛው ሀሳብ ደግሞ more of ምንድን ነው የሚለው? አሞሪም የሚያምንበት፣ ይበልጥ የሚያውቅበት፣ የሚተማመንበት idea ሊኖረው ይችላል። ደግሞም አለው፣ ደጋግሞ ተናግሮታል ብቻ ሳይሆን እስካሁን ድረስ በክለብ ደረጃ በሰራባቸው ክለቦች እነዚህን አሉኝ የሚላቸውን ሀሳቦች ተግባራዊ አድርጎ ማንቸስተር ዩናይትድን ለማሰልጠን እስኪመረጥ ድረስ ስኬታማና ውጤታማ ሆኖበታል። ማንቸስተር ዩናይትድን የሚያክል ትልቅ ቡድን አንድን ሰው ዝም ብሎ ሳስበው ሳስበው ብሎ አይመርጥም። መዝኖ፣ አይቶ፣ አጣርቶ፣ የሰውየውን ያለፉ ጊዜያቶች ሪከርዶች ከግምት ውስጥ አስገብቶ ሰውየው የኔን ችግር ለመፍታት፣ እኔን ከችግር ለማውጣት አቅም አለው የሚለውን መዝኖ ነው አይደል? ስለዚህ ከሶስተኛ ዲቪዚዮን አንስቶ በብራጋ በኩል አድርጎ ወደ ስፖርቲንግ ሊዝበን ሲሄድ አሞሪም መንገዱ የቀና ነው። በጣም ውጤታማ ነው። ይሄ ውጤታማነት የመጣው ደግሞ አውቀዋለሁ በሚለው፣ አሁንም ማንቸስተር ዩናይትድ ቤት ውስጥ እተገብረዋለሁ የሚለው ሀሳብ ነው። በስፖርቲንግ ሊዝበን፣ በብራጋ ዋናና ሁለተኛ ቡድን እንደዚሁም በሶስተኛ ዲቪዚዮን ባለው ክለብ ላይም የሰራለት። ስለዚህ በዚህ ሀሳብ ይተማመናል። Okay፣ ይሄንን ሀሳብ እናክብርለት ይላሉ። ነገር ግን የማንቸስተር ዩናይትድ ተጫዋቾች ለረጅም ጊዜ አሞሪም ልክ ነው በሚለው በዚህ የጨዋታ ሀሳብ ውስጥ ካለማለፋቸው የተነሳ በውድድር ዓመት አጋማሽ ላይ ቅይር ስታደርጊባቸው ሊኖርባቸው የሚችለውን መቸገር፣ ሊኖርባቸው የሚችለውን መፈተን እና ማቃት አሞሪም recognize ማድረግ አለበት፣ ወይም recognize ቢያደርግ በጣም ጥሩ ነው እና እሱን እውቅና ሰጥቶ፣ ለእሱ ለተጫዋቾቹ መቸገር ክብር ሰጥቶ ይህንን የውድድር ዓመት more of ለተጫዋቾቹ በመመቸት ከዚህ በላይ የማንቸስተር ዩናይትድ የሜዳ ላይ ውጤት ባይበላሽ አሪፍ ይሆናል ብለው ደግሞ ሀሳብ ይሰጣሉ። ሙሉ በሙሉ የአቋም ለውጥ አድርግ አይሉትም።
ሀሳብህን ለውጥ፣ እስከ ወዲያኛው ሌሎች አማራጮችን እይ ምናምን አይደለም የሚሉት። ይሄ የውድድር ዓመት ተጫዋቾቹ ያንተን ሀሳብ ገብቷቸውና ተረድተው ሜዳ ላይ ልክ ሆነው የምናይበት እድል አነስተኛ ስለሆነ ከግትርነት ውጣና ትንሽ ራስህን ወደ ተጫዋቾቹ ምጆት፣ okay ተጫዋቾች ምንድን ነው የሚችሉት፣ ይበልጥ ጠንካራ የሚሆኑት የትኛው ላይ ነው የሚለውን ነገር ፈትሾ ቢያገኝላቸው የተሻለ ነው ብለው ደግሞ ምክር የሚሰጡ አሉ። አቋማችን የቱም ጋር ሊሆን ይችላል፣ ግን እንደዚህ እየተባለ ነው። አሁን ማንቸስተር ዩናይትድ ቤት ውስጥ ያለውን የሜዳ ላይ እውነት፣ ለሁላችን የሚታየውን ሀቅ ያነሳን እንደሆነ እንግዲህ 10 ጨዋታ ተቆጠረ። እውነት ለመናገር ማንቸስተር ዩናይትድ ቤት ውስጥ አሁን የምናየውን ነገር እናያለን ብለን አላሰብንም። የውድድር ዓመቱ ሲጀመር ማንቸስተር ዩናይትድን እላይ ሆነው ዋንጫ ለማንሳት፣ እላይ ሆነው በአውሮፓ ቻምፒዮንስ ሊግ ተሳታፊ የሚያደርግ ውጤት ለማምጣት ከሚታገሉ ክለቦች መካከል እንዳንዱ ሆኖ የማየት እድላችን ሰፊ እንደነበር ነበር የምናስበው የውድድር ዓመቱ መጀመሪያ ላይ። ምክንያቱም እነ ሰር ጂም ራትክሊፍ በጣም ብዙ ነገሮችን ያደርጋሉ፣ በጣም ብዙ ነገሮችን ይሰራሉ። እነ ኦማር በራዳ፣ እነ ዳን አሽወርዝ የሚያደርጓቸው ነገሮች፣ ለኤሪክ ቴንሃግ የሚሰጠው ድጋፍ ምናምን፣ እንደገና 160 ሚሊዮን ፓውንድ ወጥቷል፣ ተጫዋቾች መጥተዋል። በቃ የታባቱንስ እና አይነት ነገር ውስጥ ተገብቶ ነበር ማንቸስተር ዩናይትድ ይስተካከላል በሚል። ነገር ግን ማንቸስተር ዩናይትድ እንግዲህ አልሆነም፣ እስካሁን አልሆነም። እስካሁን የመቸገሩ ነገር ቀጥሏል። የእውነት ለመናገር አሁን የማንቸስተር ዩናይትድ ላይ የውድድር ዓመቱ መጀመሪያ ላይ የነበረን ተስፋ በአንድ በኩል በማንቸስተር ዩናይትድ አዲስ ባለቤት በራትክሊፍ ይወሰዱ የነበሩት እርምጃዎች፣ ካሪንግተንን እንደገና renovate ማድረግ፣ ስቴዲየሙን እንደገና ማስተካከል ወይም አዲስ ስቴዲየም መገንባት፣ ከዛ እንደገና እርምጃ በእርምጃ ሆነ። በቃ ይሄ ስር ነቀል ለውጥ ሊመጣ ነው ብለሽ የምታስቢው ነገር የለም። 250 ሰራተኞችን አባረሩ። እዛ ውስጥ ሲባረሩ እንግዲህ ፈርጉሰንም አሉ። እዛ ውስጥ እንደገና ዳን አሽወርዝ አሉ። እዛ ውስጥ እንደገና ኤሪክ ቴንሃግ አሉ። እነዚህ ሁሉ ተባረሩ።
ፈጣን ቅጥር፣ ፈጣን ማባረር
ምናምን አይነት ነገር ውስጥ ነበረ። እዚህ ላይ እንደገና አሞሪምን ደግሞ ሲቀጥር ማንቸስተር ዩናይትድ የአሞሪም የስፖርቲንግ ሊዝበንን ስኬት አስበሽ ምንም ጥያቄ የለው ማንቸስተር ዩናይትድ ሊያንሰራራ ነው ብለሽ ብታስቢ መነሻ ያለው ማሰብ ነበር የሚሆነው። አሁን ግን የእውነት የምር የሚታይ ለውጥ ሳይሆን ችግሮች ባሉበት መቀጠላቸውን ምናልባትም የመባባስም የሚመስል ምልክት እያየን ነው የምንገኘው ነው ቀጥሎ ሀሳብ የሚያሰጡት ሰዎች የሚያነሱት። ሀሳቦቻቸው ላይ ልንለያይ እንችላለን። ግን ምን አሉ ስንል ለምሳሌ 10 ጨዋታ ተጫወተ አይደል? አሁን አሞሪም ትናንትና 10ኛ ጨዋታውን ያደረገው። ከእነዚህ 10 ጨዋታዎች ውስጥ እንግዲህ አንድ ያቻ ውጤት ነው የተመዘገበው አይደለም? አንድ አቻ፣ አምስት ሽንፈት፣ አራት ድል ነው የአሞሪም የእስካሁን ውጤት።
አራት
እንግዲህ ይኸውልሽ አሁን ማንቸስተር ዩናይትድ በደረጃ ሰንጠረዥ 14ተኛ ነው። የተረከቡት ከነ ኤሪክ ቴንሃግ ነው። እና ማንቸስተር ዩናይትድ የት ጋር ነበረ? አሁን የት ጋ ነው ያለው? ስለዚህ real sign of progress ይታያሉ፣ የምር የእውነት የለውጥ ምልክት እያየን ነው ወይ የሚለውን ነገር ሲገምቱ ለምሳሌ 10ኛ ጨዋታቸውን ያደረጉት ሩበን አሞሪም በስታቲስቲክስ ይሄ ነው የሚያበረታታ የቁጥር መረጃ ላይ መምጣት አልቻሉም። የሚያበረታታ፣ ልብን የሚሞላ፣ ነገን በተስፋ የሚያስጠብቅ የቁጥር መረጃ ላይ አሞሪም መምጣት አልቻለም። ምክንያቱም አሁን ማንቸስተር ዩናይትድ 14ተኛ ደረጃ ላይ ነው የተቀመጠው። ኤሪክ ቴንሃግ የተባረሩት ቡድኑ 14ተኛ ላይ ሆነ ተብሎ እኮ።
አሁን ማንቸስተር ዩናይትድ 13 14ተኛ ላይ ነው 13ኛ ነበር።
የሚጫወት ያለው፣ ግን አሁን አዎ፣ 14ተኛ ነው። አሁንም ያኔ እሳቸው ሲባረሩ፣ ኤሪክ ቴንሃግ ሲባረሩ ቡድኑ 14ተኛ ሆነ ተብሎ ነው። ስለዚህ ኤሪክ ቴንሃግን ለማሰናበት መነሻ የነበረው 14ተኛነት ከሆነ አሞሪምም ከ10 ጨዋታ በኋላ፣ of course 10 ጨዋታ ላይ የተደረሰው በሁሉም የውድድር አይነቶች ነው፣ ካራባኦ ካፕ፣ ዩሮፓ ሊግን ጨምሮ። ነገር ግን በፕሪሚየር ሊጉ የሚወሰድ ነው እንደሆነ ውጤታቸው ሸጋ የሚባል አይደለም። ምናልባት በዚህ ረገድ የተሻለ ነገር ማሳየት ችሏል የተባለው ቫን ኒስተልሮይ ነው። ለአራት ጨዋታ እድል የተሰጠው እሱ ማንቸስተር ዩናይትድን በደረጃ ሰንጠረዡ አሞሪም ካሉበት፣ ኤሪክ ቴንሃግ ከነበሩበት አንድ እርምጃ ወደፊት አራምዶት ነበረ ካላልን በስተቀረ ማለት ነው። እንደዛ ብቻ ሳይሆን እንግዲህ ከአለፉት ሰባት የሊግ ጨዋታዎቻቸው ማንቸስተር ዩናይትዶች መሰብሰብ የቻሉት በአሞሪም ዘመን ነው የምልሽ። በአሞሪም ዘመን ከሰባት የፕሪሚየር ሊግ ጨዋታ ማንቸስተር ዩናይትድ ማግኘት የቻለው 7 ነጥብ ብቻ ነው። ይሄ ማለት on average 1 ነጥብ ከአንድ ጨዋታ ነው እያገኘ ያለው ማለት ነው የአሞሪም ማንቸስተር ዩናይትድ። ይሄንን ከኤሪክ ቴንሃግ የመጨረሻ ሰባት ጨዋታዎች ጋር ብታነጻጽሪው ኤሪክ ቴንሃግ በመጨረሻዎቹ ሰባት ጨዋታዎች 7 ነጥብ ብቻ አይደለም ያገኙት፣ ከዛ በላይ አግኝተዋል። ስለዚህ አሁን progress አይደለም እያየን ያለ ነው የሚለውን ለማጠናከር ባለሙያዎቹ ያወጡትን የቁጥር መረጃ ነው እየነገርኩሽ ያለሁት። Progress ማለት ከሰባት ጨዋታ 7 ነጥብ ያገኝ ከነበረ ማንቸስተር ዩናይትድ የነጥቡን ብዛት 10 ካደረግሽው of course 7 ነበር የምናገኘው፣ አሁን ግን 10 አግኝተናል ብለሽ እድገት ነው ትያለሽ። አሁን እሳቸው ኤሪክ ቴንሃግ ሊባረሩ ሰሞን ካደረጓቸው ሰባት የፕሪሚየር ሊግ ጨዋታዎች ከ7 ነጥብ በላይ አግኝተዋል። የኤሪክ ቴንሃግ 7 ነጥብ በላይ ማግኘት የአሞሪምን ከሰባት ጨዋታ 7 ነጥብ ማግኘት እንደ እድገት እንዳንቆጥረው ያደርጋል ነው። ከዛ በተጨማሪ በኤሪክ ቴንሃግ የመጀመሪያ የውድድር ዓመት ማንቸስተር ዩናይትድ ካራባኦ ካፕን አሸንፎ ነበረ። አሁን በአሞሪም ደግሞ ከካራባኦ ካፕ በቶተናም ተሸንፎ ወጥቷል። እድገት ልንለው አንችልም ብለው ሊያስረዱ የሚያመጧቸው ማሳያዎች ናቸው። ይሄ ብቻ አይደለም። እንግዲህ ኤፍኤ ካፕ ኤሪክ ቴንሃግ በጣም ጥሩ ናቸው ስኬታቸው። የኤሪክ ቴንሃግ አንዱ ስኬት በኤፍኤ ካፕ ማንቸስተር ሲቲን አሸንፎ ዋንጫ መውሰድ አይደለም አይደል? አምና እኮ ያንን ማድረግ ችለዋል። አሁን ማንቸስተር ዩናይትድ እና አሞሪም ይሄንን ማድረግ ይችላሉ ወይ? ፈተናው ፊት ለፊታቸው በጣም ከባድ ነው። ምክንያቱም በኤምሬትስ ስቴዲየም አርሰናልን እንዲገጥሙ እጣ አገናኝቷቸዋል። በወቅታዊ ብቃት ያነሳ ነው እንደሆነ አርሰናል ከማንቸስተር ዩናይትድ በእጅጉ የተሻለ ቡድን፣ ለኤሪክ ቴንሃግ የሰራውን አይነት የኤፍኤ ካፕ ባለድል የመሆን እድል ለማንቸስተር ዩናይትድ ጠባብ ነው ብለው ያስቀምጣሉ። ማንቸስተር ዩናይትድ እስካሁን ድረስ ባደረጋቸው የአሞሪም ስር ጨዋታዎች 19 ጎሎች ገብቶበታል። ከነዚህ ማንቸስተር ዩናይትድ ከገቡበት 19 ጎሎች ስምንቱ ከቆመ ኳስ የገቡ ናቸው። ሁለቱ መንታ ናቸው። ቶተናም በሶን፣ ትላንትና ደግሞ የወልቭስ ተጫዋች በቀጥታ ከማዕዘን ምት መጥቶ ያስቆጠረባቸው። ሁለቱም የማንቸስተር ዩናይትድ ግብ ጠባቂዎች ቅድም ሳምሬ እንዳለችው የተለያዩ ናቸው። ሁለቱም በቀጥታ ተመቶ ጎሉ ሲገባብን የተሰራብን ጥፋት አለ ብለው complain አድርገዋል። ግን የሁለቱም ቅሬታ ተቀባይነት አላገኘም። ማንቸስተር ዩናይትድ ላይ ከቀጥታ የማዕዘን ምት የተመታው ኳስ መረብ ላይ ሲያርፍ እንዲጸድቅ ነው የተደረገው። ስለዚህ እነዚህ ነገሮች ብቻ ሳይሆኑ የኤሪክ ቴንሃግ ማንቸስተር ዩናይትድ አንድ የተወቀሰበት ሊባረር እንደ ምክንያት የተቆጠረው በሊቨርፑልና በቶተንሃም በኦልትራፎርድ 3-3 ጎል ገብቶበት ተሸነፍክ እኮ ነው። ታስታውሳላችሁ? ሊቨርፑልም ሶስት አገባበት፣ ቶተንሃምም ሶስት አገባበት። ሁለቱም ጨዋታ ኦልትራፎርድ ላይ ነው። አሁንም ማንቸስተር ዩናይትድ ኦልትራፎርድ ላይ በተከታታይ ሶስት ሶስት ጎሎች እኮ ገቡበት። ያገቡበት እንደ ሊቨርፑል ያሉ ቡድኖች፣ እንደ ቶተንሃም ያሉ ቡድኖች አይደሉም። ይልቁንም በርንመዝ ሶስት አገባበት። ይልቁንም ኖቲንግሃም ፎረስት ማንቸስተር ዩናይትድ ሜዳ ሄዶ ሶስት ጎል አገባ። ማደግ አይደለም ይሄ ማነስ ነው ብለው ነው የሚያስቀምጡት። እየተረዳሽ?
ገብቶኛል።
ስለዚህ ይኸውልሽ
ከኤሪክ ቴንሃግ መሰናበት በኋላ በማንቸስተር ዩናይትድ ቤት ለውጥ መጣ ብሎ ለመናገር በጣም ያስቸግራል። መረጃዎቹ ወይም ቁጥሮቹ የሚደግፉት ያንን ነው።
አዎ፣ ለመሰለሽ ኤሪክ ቴንሃግ የሚወቀሱበትን ነገር በአንድ በኩል ያስቀምጣሉ። በሊቨርፑል እና በቶተንሃም ሶስት ሶስት ጎል ገብቶባቸው መሸነፋቸው ይላል። ይኸው በበርንመዝና በኖቲንግሃም ፎረስት ሶስት ሶስት ጎል ገባባችሁ እኮ ብለሽ ስትይ በሊቨርፑል የሚገባ ሶስት ጎል ይሻላል በበርንመዝ ከሚገባብሽ ይልቅ ኦልትራፎርድ ላይ። የአሸናፊዎችሽን ጥንካሬ ከግምት ውስጥ ልታስገቢ ነው። የገባባቸውን የጎል ብዛት፣ የቆመ ኳስ የሚቆጠርባቸውን ጎል፣ ከሰባት ጨዋታ ያገኙትን ነጥብ ብዛት እንዲህ እንዲህ እያልሽ ከካራባኦ ካፕ መውጣታቸው፣ ኤፍኤ ካፕ ላይ ያለው ነገር ምናምን ስትይ የኤሪክ ቴንሃግን መሻል ለማሳየት ነው። እኔ ግን ይሄ አንደኛ fallacious ነው። እኔ እኮ አልቀበለውም።
ያው የተባለውን ነገር
የተባለውን ነግሬ ነው የራሴን ሀሳብ የማመጣው ብዬ ነው እንጂ እኔ ይህንን እኮ አልቀበለውም። እኔ አልቀበለውም። ለምንድን ነው አንቺ ትቀበያለሽ እንዴ?
አይ፣ እነዚህ አሁን የቁጥር መረጃዎች ስለሆኑ ለምሳሌ ያው በበርንመዝ መሸነፉ፣ በኖቲንግሃም መሸነፉ እውነት ነው። ግን ለዛ ለኤሪክ ቴንሃግ መሰናበት ምክንያት የሆኑ ነገሮች ለአሞሪም መሰናበት ወይንም ደግሞ መሰናበት የሚለው ቃል እንኳን ጥሩ ላይሆን ይችላል። ግን አሁን ላለው ለማንቸስተር ዩናይትድ ይጠቀሳሉ ወይ ይሰራሉ ወይ የሚለው ላይ ልዩነት የሚፈጥር ይመስለኛል እንጂ ያው የተቀመጡት የቁጥር መረጃዎች ሜዳ ላይ የምናያቸው እውነቶች ምናምን እንዳሉ ናቸው። እዛ ላይ ክርክር መቼም አንገጥምም ብዬ ነው።
እኮ እነዚህ የቁጥር መረጃዎች ሀቅ ናቸው። ቁጥሮቹ አልተስተካከሉም ወይም አልተጭበረበሩም፣ ልክ ናቸው። ነገር ግን እንድንሸወድ አድርገው ግን አቅርበዋቸዋል ብዬ ነው ማስበው።
የተለያየ ምክንያት ነው ማስቀመጥ የሚገባን ብዬ ነው እኔም የማስበው። ለአሞሪም የሚሰጠው ምክንያት እና ለኤሪክ ቴንሃግ መሰናበት የሚሰጠው ምክንያት ማንቸስተር ዩናይትድ አሁን ላለበት ጥሩ ያልሆነ ነገር የሚሰጠው ምክንያት በጣም የተለያየ ነው ብዬ ነው እኔ የማስበው። ማለት አሞሪም ማንቸስተር ዩናይትድን ለመገንባት ጥረት እያደረጉ እንደሆነ እናውቃለን። የራሳቸው የሆነ የስልጠና እንደዚሁም ደግሞ ቡድኑን የሚገነቡበት ጊዜ ይፈልጋሉ። አንደኛ ይሄ ነው። ሁለተኛ እንዴት ያለ ማንቸስተር ዩናይትድን ተረከቡ የሚለውም ደግሞ ትልቅ የተለየ ምክንያት እንድንሰጥ የሚያስገድደን ይመስለኛል። ምን አይነት ማንቸስተር ዩናይትድን ነው የተመለከትነው የሚለው ነገር። ሶስተኛ አሞሪም ገና ትላንትና በአስተያየታቸው ላይ ሲናገሩ እንደነበረው ገና በቃ ይሄ ጥሩ የሚባል የልምምድ ጊዜ እኮ የለንም ብለዋል። ገና ልምምድ እኮ በስነ ስርዓት እየሰራን አይደለም። ምክንያቱም እንጫወታለን፣ ከዛ ለሚቀጥለው ጨዋታ የተወሰነ ዝግጅት እናደርጋለን፣ ወዲያው ጨዋታ እናደርጋለን። ስለዚህ በዚህ የማንቸስተር ዩናይትድን መገንባት በሚፈልጉበት ሂደት ላይ ገና ለልምምድ እንኳን ማለት ነው ቡድን መገንባት፣ ተጫዋች መግዛት፣ የማይፈልጉትን ተጫዋች ማሰናበት ምናምን ምናምን የሚባለው ነገር ገና ወደፊት የሚመጣ ሆኖ አሁን ባለው ሁኔታ ባሏቸው ተጫዋቾች ግን ሙሉ የሚባል ልምምድ፣ በቂ የሚባል ልምምድ እንኳን ለመስራት ጊዜ አላገኙም። ይህንን እኛም ተናግረነዋል፣ እሳቸውም ትላንትና እየተናገሩት ነው። ስለዚህ የተለያዩ ምክንያቶች ስለሆኑ ያለው ውጤቱን ብቻ ማየቱ ልክ ነው ብሎ ለመናገር ያስቸግራል በሚል ሀሳብ ነው።
እኔ የምምለው እንደዛው ነው። ግን የእኔና አንቺ ምክንያቶች መጠነኛ ልዩነቶች ሊኖራቸው ይችላል። ግን ሀሳባችን፣ basic ሀሳባችን ግን አንድ አይነት ነው። ቅድም ለዛ ነው ይልኩሽ ቁጥሮቹ አልተጭበረበሩም። ማንቸስተር ዩናይትድ ከሰባት ጨዋታ 7 ነጥብ ነው ያገኘው የሚለው ምንም አልተጭበረበረም። ልክ ነው፣ ምንም ጥያቄ የለውም። ከ10 ጨዋታ 19 ጎል ነው የገባበት፣ ስምንቱ ከቆመ ኳስ ነው የገባበት የሚለው አልተጭበረበረም። ነገር ግን እንደነዚህን ያሉ የቁጥር ሀቆች አስቀምጦ thinking ሽን በሆነ አጥር ውስጥ ለመክተት የሚደረግ ጥረት ነው። በማገናዘብ ነው እነዚህን ቁጥሮችና እነዚህን ሀሳቦች መሰማት ያለበት ብዬ አምናለሁ እኔ። ለምሳሌ የኤሪክ ቴንሃግን ያለፉት ሰባት ጨዋታዎች ወይም የመጨረሻ ሰባት ጨዋታዎችና ከሰባቱ ጨዋታዎች ያገኙትን ነጥብ ከአሞሪም የአሁን ሰባት ጨዋታዎች ነጥብ ጋር ልታነጻጽሪው ስትሞክሪ በራሱ ስህተት ነው። ምክንያቱም ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ውስጥ ስንት ዓመት ከቆየ በኋላ ነው ከነዛ ሰባት ጨዋታዎች እዛ ነጥብ ላይ የደረሰው እንበልና የኤሪክ ቴንሃግ የመጨረሻ ሰባት ጨዋታዎች ላይ ማንቸስተር ዩናይትድ ማሳካት የቻለው 9 ነጥብ ነው ከሰባት ጨዋታ። ኤሪክ ቴንሃግ ደግሞ ከሰባት ጨዋታ ሰባት ነው። ስለዚህ የኤሪክ ቴን ማን ነው አሞሪም ደግሞ ከሰባት ጨዋታ ሰባት ነው። ስለዚህ የአሞሪም ከሰባት ጨዋታ ያገኘው 7 ነጥብ ከኤሪክ ቴንሃግ የመጨረሻ ሰባት ጨዋታዎች የነጥብ ብዛት ጋር ሲነጻጸር በሁለት ያንሳል ስትይ ውይ የባሰበት ሰውዬ ነው የቀጠርነው ምናምን እንድንል ነው የተፈለገው። No፣ እንደዛ ግን አንልም። ምክንያቱም ይሄ ሰው 2 ዓመት በላይ ሰርቶ almost ለሶስተኛ የውድድር ዓመት ማንቸስተር ዩናይትድ ቤት ውስጥ እየሰራ ማንቸስተር ዩናይትድ ቤት ለመጨረሻ ጊዜ በተጫወታቸው ሰባት ጨዋታዎች 9 ነጥብ የሚያገኝበትና ይሄ ደግሞ የመጀመሪያዎቹ ሰባት ጨዋታዎች ላይ 7 ነጥብ የሚያገኝበትን እኩል ላደርገው አልችልም። በፍጹም እኩል ሊሆን አይችልም። ያኛው ጊዜ አግኝቷል። ጊዜ ሲያገኝ የማንቸስተር ዩናይትድ ተጫዋቾችን ቢያንስ ቢያንስ በሁለት ሶስት pre-season ላይ ማሰራት ችሏል። በራሱ ሀሳብ የማንቸስተር ዩናይትድን ተጫዋቾች አዘጋጅቶ የራሱን ፍሬ ይርባም አይርባም ይጣፍጥም ይምረር የራሱን ፍሬ ማሳየት ነበረበት ነው የምለው ኤሪክ ቴንሃግን። ምክንያቱም ከ2 ዓመት ከ6 ወር በላይ በማንቸስተር ዩናይትድ ቤት የቆየን ሰው ገና 2 ወር አካባቢ ላይ ያለው እኮ በቃ 2 ወር በይው ትላንትና ምንም አንድ ወር ማለት እና አንድ ወር ከሆነው ሰው ጋር ላነጻጽረው አልችልም።
አንድ ወር ነው።
ይህንን ረስቼ የቁጥሩን ጋጋታ ብቻ ልቀበለው አልችልም። እኔ በግሌ ነው የምነግርሽ። ሁለተኛው ነገር ማንቸስተር ዩናይትድ በኤሪክ ቴንሃግ ዘመን እነማን የማንቸስተር ዩናይትድ ተጫዋቾች እንዲሆኑ ለኤሪክ ቴንሃግ ፈቃድ ሰጠ። ኤሪክ ቴንሃግ እነማንን ወደ ማንቸስተር ዩናይትድ ቤት ውስጥ አመጡ? የሚያውቋቸውን ተጫዋቾች አብዛኛውን አመጡ እኮ ወደ ማንቸስተር ዩናይትድ። ከአያክስ አምስተርዳም ማንቸስተር ዩናይትድን የተቀላቀሉ ተጫዋቾች እኮ በቁጥር ብዙ ናቸው እኮ። አዳዲስ ተጫዋቾች ናቸው። አዲሶቹ ተጫዋቾች ከአዲሱ አሰልጣኝ ከኤሪክ ቴንሃግ ጋር ይላመዱ እንዳቲ አብረው ሰርተው የሚያውቁ ናቸው። ከሊሳንድሮ ማርቲኔዝ አንስተሽ እንደዚሁም ደግሞ እነ አንቶኒን ምናምን ምናምን ብለሽ የሚያውቋቸውን ተጫዋቾች ነው በዙሪያቸው የሰበሰቡት። አሞሪም አንድ ተጫዋች አላስፈረመም እስካሁን፣ የተረከበውን ነው። የማንቸስተር ዩናይትድ የአሁን ተጫዋቾች እጅግ የሚበዙት በኤሪክ ቴንሃግ ዘመን የማንቸስተር ዩናይትድ ተጫዋች የተደረጉ ናቸው። ኦናናም በይ ማንንም በይ አብዛኞቹ የኤሪክ ቴንሃግ የዝውውር ውጤቶች ናቸው። አሞሪም ገና አንድ ተጫዋች አላስፈረምም። ለእኔ እገሌ ቢመጣልኝ እያለ ያወጣ ያወርድ ይሆናል እንጂ አንድ አንድ ተጫዋች ገና አሞሪም አላገኝም። ይሄ ግን በተለያዩ የዝውውር መስኮቶች የተለያዩ ተጫዋቾችን አግኝቶ ካገኛቸው ተጫዋቾች ማንቸስተር ዩናይትድን ማሻሻል ካልቻለ ሰው ጋራ ላነጻጽር አልችልም እኔ በግል። ከዛ በተጨማሪ ግን የተደረገውን የ style of play ወይም የጨዋታ መንገድ ለውጥ እንዴት ነው ልንረሳው የምንችለው? ማንቸስተር ዩናይትድ መጫወት ያለበት በዚህ መንገድ ነው አለ አሞሪም። From day one ነው እኮ ያንን እየነገረን ያለው። ከዛ day 30 ም ላይ ያንን ነው እየነገረሽ ያለው። ምናልባት day 60 ም ላይ ሁለተኛ ወር ላይም ስትደርሽ ይህንን ነው የሚነግርሽ። ይሄንን እየነገረሽ ያለው ለምንድን ነው? ይሄ መንገድ በደንብ ማቀው ነው። ይሄ መንገድ አንድን ቡድን ከማሻሻል ረገድ አንጻር፣ ውጤታማ ከማድረግ አንጻር፣ ቶሎ የማይበርድ ታላቅነት ለመፍጠር በጣም ይረዳል ብሎ ስለሚያስብ ነው። ለዚህ የሰውየው የጨዋታ መንገድ አብዛኞቹ የማንቸስተር ዩናይትድ ተጫዋቾች ገና መላመድ የሚፈልጉ ናቸው። ምክንያቱም ረጅም ጊዜ ሆኗቸዋል ይሄንን መንገድ ከተጫወቱት። አንዳንዶቹ ደግሞ ምናልባት አያውቁት። አሁን ኡጋርቴ ስትይ ደስ የሚለው፣ ሜሰን ማውንት ስትይ ደስ የሚለው እነዚህ ተጫዋቾች ለዚህ አጨዋወት experience አላቸው እኮ ተብሎ ነው አደለ? ስለዚህ ይሄንን የት አድርጌ ነው የቁጥሩን መረጃ ብቻ የምወስደው? ለተጫዋቾቹ አሁን አንቺ ያነሳሽዋል አይደለ? ለምሳሌ በቂ ተጫዋቾቹን የማዘጋጀት ጊዜ ምናምን ማጣት። ምን ብሎ ነበር አሞሪም? ማንቸስተር ዩናይትድ ሰዎች ወይ አሁን ወይ መቼም አሉኝ አለ እኮ ሊያስፈርሙት ሲሄዱ። እሱ እኮ የፈለገው ነው ይሄ የውድድር ዓመት በሆነ በሌላ መንገድ ጨርሱት፣ የእኔና የእናንተ ግንኙነት የውድድር ዓመቱ ካበቃ በኋላ pre-season ም ኖሮኝ የሚሰናበቱ ተጫዋቾች ተሰናብቶ አዳዲስ የሚመጡ ተጫዋቾች ማንቸስተር ዩናይትድን ተቀላቅለው ያኔ ይጀምር ብሎ ነበር። እሱ ሁለት ምክንያት ነው ያስቀመጠው። አንድ፣ እነዚህን ተጫዋቾች በእሱ ሀሳብ ለማዘጋጀት በቂ ጊዜ እንዲኖረው፣ ሁለት፣ በስፖርቲንግ ሊዝበን የጀመራቸውን ነገሮች መጨረስ ይፈልግ ስለነበረ። ከዛ የማንቸስተር ዩናይትድ ሰው የኦማር በራዳ ወይ አሁንና ወይ መቼም አትመጣም አለው። በቃ መጣ። ሲመጣ ግን ለነ ኦማር በራዳ ተናግሯል። ሲመጣ ግን ከጋሪ ኔቭል ጋር በነበረው interview ላይ ለሌሎች የሚዲያ ሰዎችም መናገር ያለበትን ነገር በሙሉ ተናግሯል። Storm ሊመጣ ይችላል ያለው እኮ አሁን በመደዳ እያጋጠመ ያለውን ደካማ ውጤት ማየት ከመጀመራችን በፊት እኮ ነው። ተጫዋቾቹን ለማዘጋጀት ሲል ገና መሆናቸውን በብዙ መስፈርት አውቆ እኮ ነው ያንን ነገር እየነገረሻል። Storm ሊመጣ ይችላል፣ ሊቀጠቅጠን ይችላል፣ ሊደፍቀን ይችላል ምናምን ብሎ እኮ የነገረሽ ቀድሞ እኮ ነው። ሰው ready አድርጎናል ብዬ ነው የማስበው ወይም የማንቸስተር ዩናይትድ ደጋፊዎችን ዝግጁ አድርጓቸዋል። አሁን ሚዲያው ለዛ እኮ ነው እንዳለው storm ኡ መጥቷል። ማንቸስተር ዩናይትድ የመከራ ጊዜ ውስጥ እንዳለ፣ የመከራ ጊዜ ውስጥ ልንገባ እንችላለን ምናምን ብሎ እንደነገረን ያ አጋጥሟል። መቼ ነው የሚወጡት? እንዴት ነው የሚወጡት? ነው okay። እሺ፣ ሌሎች ነገሮችን ስለምንድን ነው የማናወራው ወይም ከግምት ውስጥ የማናስገባው? ሳምሪ፣ ምን እናስገባ መሰለሽ? ይሄ ሰው የማንቸስተር ዩናይትድን ተጫዋቾች ወደ መስመር ለማስገባት፣ የተሻለ perform እንዲያደርጉ፣ ለማንቸስተር ዩናይትድ መስጠት ያለባቸውን ነገር እንዲሰጡ ለማድረግ he's committed። ከኤሪክ ቴን ሃግ ጋር በዚህ ልናነጻጽረው የምንችል ሰው አይደለም። ለምሳሌ ክርስቲያኖ ሮናልዶ በ pre-season ጨዋታ ላይ ምን አደረገ? የማንቸስተር ዩናይትድን ማሊያ ለብሶ በኤሪክ ቴን ሃግ ስር በረፍት ሰዓት ጨዋታውን ጥሎ ሄዶ ትዝ አይላችሁ?
አዎ፣ እናስታውሳል። የተቀጣበት አይደለ?
ምንድን ነው የሚቀጥለው? የሚቀጥለው ጨዋታ ላይ ገባ።
የሚቀጥለው ጨዋታ ላይ ነው የገባው። የሆነ የመቀጣት ነገር የነበረበትን ክርስቲያኖ ሮናልዶ ተቀጣ ምናምን የሚለውን ሌላ ነው እሱ አስታውሳለሁ። ብቻ እሱን
የመቀጣት አንድ አንድ ይሄንን experience ልንገርሽ። ክርስቲያኖ ሮናልዶ half time ላይ ጥሎ ወጣ። Half time ላይ ቡድንሽ እየተጫወተ ማለት ነው። ሌላም እንደውም በኋላ ሲከራከር የነበረው ሰው ክርስቲያኖ ሮናልዶ ብቻ ነው እንዴ ጥሎ የወጣው፣ እገሌም እኮ ጥሎ ወጥቷል ምናምን የሚል አይነት ነገር አለ። በዛ መጠን አለመከባበር ነበረ ማንቸስተር ዩናይትድ ቤት ውስጥ። Next game ላይ ክርስቲያኖ ሮናልዶ line-up ውስጥ ነበር። ሁለተኛው አሁን አንቺ የምትይው የክርስቲያኖ ሮናልዶ ጉዳይ የሚመጣው ከቶተንሃም ጋር በሚደረግ ጨዋታ ማን ሮናልዶ አሟሙቅ
ጨዋታው ሊያልቅ ሲል
አላሟሙቅም አለ።
ታሾፋለህ እንዴ? በዚህ ሰዓት ነው እንዴ ቀይረህ የምታስገባኛል? አንድ ጨዋታ አለፈው፣ ገባ። ማርከስ ራሽፎርድ team meeting እንቅልፍ ጥሎኛል ብሎ ቀረ። የመጀመሪያ ተሰላፊ አላረገውም። ሁለተኛው 45 ላይ አስገባው፣ ጎል አገባና አሸነፈ። በዛው ተረሳ።
አስታውሳለሁ በደንብ፣ በጣም ትልቅ መከራከሪያ ሆኖ ከተቀጣ committed መሆን አለበት ለዛ ነገር አሰልጣኙ።
በጣም ትልቅ ነገር ነው እንጂ። እኮ አሰልጣኙ ግን ምን አረገ? 45ቷን ደቂቃ አሳልፈውና ሁለተኛው 45 ላይ አስገባው። ልክ ረፍት ሲገቡ አስገባው። ራሽፎርድ ጎል አገባ። ምናምን ተባለ ማለት ነው። ከዛስ ቤልፋስት ሲጠጣ አደረ። አንድ የሆነ ምናምን የሚባል ኒውፖርተን ምናምን የሚባል ቡድን ጨዋታ ብቻ አለፈው። This was ኤሪክ ቴን ሃግ ከዲሲፕሊን ጋር በተያያዘ። አሞሪምስ ስቲ አይ አራተኛ ጨዋታ እኮ አለፈው
ራሽፎርድ።
አዎ፣ ካላሳመነኝ በስተቀረ የማንቸስተር ዩናይትድን ማሊያ ለብሶ ሜዳ ላይ አይገባም ነው። አሁንም አለ፣ እኔ አይደለሁም፣ አሁን ከኔ አይደለም የሚጠበቀው፣ እማለሳልሰው ነገር የለም። የመለማመጃ ስፍራ ላይ ምንድን ነው ይሄ ልጅ እያደረገ ያለው? ምንድን ነው ሊያሳየኝ የተዘጋጀው? Is he ready? የእውነት ዝግጁ ነው? Mentally ዝግጁ ነው ወይ? Physically ዝግጁ ነው ወይ? ፍላጎት wise ዝግጁ ነው ወይ የሚለው ነገር is basic ነው ነው የሚልሽ አሞሪም። ይህንን ልረሳ አልችልም። እኔ ዋጋ ላልሰጠው አልችልም። አዎ፣ አሁን በኒውካስል ሊሸነፍ ይችላል። አዎ፣ የሚቀጥል ሌላ ጨዋታም ላይ ማንቸስተር ዩናይትድ ነጥብ ሊያጣ ይችላል። እየተሰራ ባለ ቡድን ውስጥ የቡድኑን መሰራት፣ የቡድኑን መሻሻል፣ የቡድኑን እንደገና ወደ ታላቅነት መመለስ የምትፈልጊ ከሆነ በዚህ process ውስጥ ማለፍ ግድ ነው። ተለማምጠሽና አጨማልቀሽ የምታመጪው አንድ ጎል ወይ ሁለት ጎል አደለም የነገውን ትልቅነት ሊሰራ የሚችለው። አሌሃንድሮ ጋርናቾ ለምን ተመለሰ? ማርከስ ራሽፎርድ ለምን አልተመለሰም? የሚታዩ ለውጦች፣ የሚታዩ መሻሻሎች ዋጋ ስለሚሰጣቸው አሌሃንድሮ ጋርናቾ እድል ይሰጠዋል ተመልሶ። የመሻሻል ፍላጎት የለውም። አሁንም በሚሰጣቸው መግለጫዎች ማወክ ማመስ ከሆነ የሚፈልገው ማርከስ ራሽፎርድ፣ ፈርጉሰን የሚለውን ነገር ነው እኔ አሁን የምምለው። ገብቶ የሚያገባው ጎል በአፍንጫ ይወጣ ነው የሚለው ፈርጉሰን። በአፍንጫ ይወጣ። ማንም ማንም ከክለቡ በላይ አይደለም። ማንም ከዛ ጎበዝ ሰው የማገኘው አገልግሎት ጥንቅር ብሎ ይቅር ነው የሚለው ፈርጉሰን። So that የማንቸስተር ዩናይትድ ተጫዋች ሆነሽ deliver የማድረግ ግዴታ ይኖርብሻል። Deliver አላደርግም የምትይ ከሆነ ልምምድ ትሰሪያለሽ እንጂ የክለቡን ማሊያ ለብሰሽ ወደ ሜዳ አትገቢም። ማንም ከማንም በተለየ መንገድ treat አይደረግም እያለ ነው አሞሪም በመግለጫው ላይ። እና እንዴት እንደሚመክሩት የራሽፎርድ መካሪዎች ምን አይነት ሀሳብ እንደሚሰጡት አላቅም አለ። ግን distraction ነው ወይ ይሄ፣ ሌላውን ቡድኑን ይበትንብሃል ምናምን ካላችሁ no, no፣ በፍጹም በፍጹም ቡድኑን የመበተን አቅም የለውም። ለምን ካላችሁኝ ልምምድ ቦታው ላይ ያሉት የማንቸስተር ዩናይትድ ተጫዋቾች በሙሉ ለምን ምን እንደተደረገ ያውቃል። ሁሉም ግልጽ ነው። ለማንም ለማንቸስተር ዩናይትድ አባላት እንዲረዱት ተደርጓል። ገብቷቸዋል። እነሱ ለሚዲያው distraction ሊመስል ይችላል። I don't care አለ። ግድ የለኝም እኔ የሚዲያው እንደዚህ የሚዲያው ነገሩን እንዴት ይረዳዋል ለሚለው ግድ የለኝም አለ። ነገር ግን በማንቸስተር ዩናይትድ ቤት ውስጥ ግን clear ያልሆነ፣ ግልጽ ያልሆነለት አንድ ሰው ልታገኙ አትችሉም አለ። ራሽፎርድ ራሱ ይገባዋል። It's not up to me፣ ስለ የኔ ፋንታ አይደለም፣ የተጫዋቹ ፋንታ ነው። የሚጠበቅበትን standard meet ማድረግ አለበት። እዛ ስታንዳርድ ላይ መምጣት አለበት። ካልሆነ ይህን ማሊያ አይለብሰውም ነው፣ አይለብሰውም ነው።
እኔም ቀጥላለሁ ነው እስከ ውድድር አመቱ መጨረሻ ድረስ ምንም
እሽሩሩ የለም። ሁለተኛ ያስቀመጠውን ነገር ልንገርሽ፣ ለራሽፎርድ ብዬ የምቀይረው ሀሳብ የለኝም አለ። ምንም ለእሱ ብዬ የምቀይር differently treat አላረገውም አለ። ከኡጋርቴ በተለየ መንገድ treat አላረገውም።
ከአማድ ዲያሎ በተለየ መንገድ treat አላረገውም። ለምንድን ነው እሱን differently treat የማረገው? ይስጠኝ፣ ይግባና ይጫወት። ይስጠኝ ማለት ስታንዳርዱ ያሟላ፣ የሚጠበቅበትን ነገር ያድርግ፣ attitude ኡን ያስተካክል። በዚህ በወረደ performance ላይ እንደገና ተጨማልቀሽ ሊሆን አይችልም ነው በአማርኛ እያለ ነው ያለ። እውነት ነው እኮ ይሄ ማንቸስተር ዩናይትድን ይሰራው ይሆናል እንጂ አይጎዳውም። ስለዚህ ሰዎቹ ምንድን ነው የሚሉት? Stick አርግ ብለው ይመክሩታል። አሁን አሞሪምን ይኸውልህ መንገድህ በጣም ብዙ መቸገሮች ያሉበት ሊሆን ይችላል። በነዛ መቸገሮች ለማለፍ ልትገደድ ትችላለህ፣ ግን ጽና ነው ያሉት። ጽና። ያንተ መጽናት ማንቸስተር ዩናይትድን ያጸናዋል። ያንተ መጽናት ማንቸስተር ዩናይትድን ይለውጠዋል። ልፍስፍስ አትሁን ብለው ነው አሁን በኤሪክ ቴንሃግ እየመከሩት ያሉት። አንዴ ወዲህ፣ አንዴ ወዲያ፣ አንዴ ወዲህ ምናምን ስትይ፣ አንዳንዴ ደግሞ double standard ስታስቀምጪ፣ የኤሪክ ቴንሃግ double standard ሁላችንም እናውቀዋለን። ሜሰን ግሪንውድ ላይ ጨካኝ፣ አንቶኒ ላይ እንደዚህ፣ ጄደን ሳንቾ ላይ ጨካኝ፣ አንቶኒ ላይ እንደዚህ ምናምን እየተባለ እሱ ነው የሚከፋፍልሽ። ግን ሁሉንም በኩል አይን ነው የማየው። ራሽፎርድ ከተስተካከለም ጥላቻ የለውም። ይስተካከል፣ ይስጥ፣ ሜዳ ላይ 100% አቅሙን ይስጥ፣ ልምምድ ላይ 100% አቅሙን ይስጥ፣ attitude ኡ ይስተካከል። ካልተስተካከለ ነው ሌሎቹን የሚበርዘው። አለበለዚያ አሁን የማንቸስተር ዩናይትድ ተጫዋች ብትሆኚ እንደዚህ ባደርግ አይቀርልኝም ነው ብለሽ የምታስቢው። ራሽፎርድን ከነካ እኔ ሊቀርልኝ አይችልም ብለሽ ነው የምታስቢው።
ያው ራሽፎርድ ያው በቡድን ውስጥ ያለው ነገር ስለሚታወቅ እዛ ላይ የጨከነ አሰልጣኝ ለሌሎች ተጫዋቾችም ላይ ተመሳሳይ የሆነ ነገር ለመውሰድ ወደ ኋላ እንደማይል ነው። ግን ከሜዳ ላይ እንቅስቃሴ ጋር በተያያዘ የተወሰኑ ነጥቦችን እናንሳና አስተያየት ከሰጠበት በኋላ ወደ መልእክት እንሄዳለን። ከሚነሱት ነጥቦች መካከል ልክ አሞሪም የማንቸስተር ዩናይትድ አሰልጣኝ እንደሆነ የመጀመሪያዎቹ ጨዋታዎች ላይ በጣም ተስፋ የሚሰጡ ነገሮች ነበሩ የሚል አስተያየት በተደጋጋሚ እንሰማለን። መቼም እነዛ አንድ ሁለት ጨዋታዎች በምሳሌ ከኤፕስዊች ታውን ጋራ በፕሪሚየር ሊጉ፣ ከዛ ደግሞ ከቦዶ ግሊምት ጋራ ያደረጋቸው ጨዋታዎች፣ በዩሮፓ ሊግ ያሸነፈበት ጨዋታና እነዚህ ጨዋታዎች የነበሩ ጊዜ በጣም በቃ promising የሆነ ጅማሮ ነው፣ የሆኑ ፍንጮችን አይተናል ከአሞሪም የሚፈልገውን አጨዋወት ተጫዋቾች ከመከተል ጋር በተያያዘ ተብሎ አስተያየት ተሰጥቶ ነበር። እና ያ progress ማለት ማደግ ሲገባው፣ ወደ እድገት መምጣት ሲገባው በቀጣዮቹ ጨዋታዎች ላይ እነዛን ያየናቸውን ፍንጮች ሁሉ አጥተናል እና ይሄ ለምን ሆነ፣ መጠበቅ አልተቻለም የሚል አንድ ነገር አለ። ሁለተኛው ደግሞ እስካሁን ድረስ የተደረጉ ጨዋታዎች ቢያንስ ለማንቸስተር ዩናይትድ ተጫዋቾች በቂ የሆነ ልምድ እና ያው እግር ኳስን የማወቅ ነገር ስላላቸው አሞሪም መተግበር የሚፈልገውን ነገር ለመተግበር የሆነ መሻሻል ማሳየት አልነበረባቸውም ወይ? እንዲህ እንግዳ መሆን ነበረባቸው ወይ እስካሁን ድረስ የሚል አስተያየቶች ይሰጣሉ። እና እነዚህ ነገሮች መጀመሪያ አንተ አይተሃል ወይ ነው። ሁለተኛ ካየ ደግሞ ምን ትላለህ ነው።
የመጀመሪያዎቹ ጨዋታዎች ላይ እኔ የራሴን አስተያየት የምሰጠው የተመልካች የእግር ኳስ ወዳጆች ችኮላ ነበር እንጂ አሞሪም ጥፋት ነው ብዬ አላምንም።
ጥሩ ነበር ነው እኮ፣ ጥፋት ነው
እኮ የአሞሪም ጥፋት ነው ብዬ አላምንም ነው የምልሽ እኮ። እሱ ምን አለ ያኔ ከ international break ኡ እንደተመለሱ አይደል የመጀመሪያው ጨዋታ የተደረገው? መች አለማመድኳቸውና ነው የኔ የሚባለው አለ። ክብሩን መውሰድ ያለበት ቫን ኒስተልሮይ ነው አለ። ክብሩን መውሰድ ያለባቸው ሜዳ ላይ የሚችሉትን ያደረጉ ተጫዋቾች ናቸው እንጂ ልምምድ ሳላሰራ እንኳን ያንተ ነው እንዴት ትሉኛላችሁ አለ እኮ እሱ። ታስታውሻለሽ? ይህንን ሲል አለ እኮ እሱ። ከዛ እኛ ወስደን ለጠፈንበታል እሱ ለአሞሪም እውነት እኛንን ተቻኩለን የአሞሪም ለውጥ ብለን ምናልባት ተናግረን ሊሆን የሚችለው ብዬ ነው የምወስደው እኔ በግሌ፣ ራሴንም ሊጨምር ይችላል። ሁለተኛው ነገር የማንቸስተር ዩናይትድ የውስጥ አዋቂ ሰዎች anonymous ብለው ስማችንን አትጥቀሱ ብለው ተናገሩ የተባለውን አንድ ነገር ልንገርሽ። ምንድን ነው የሚለው? አሁን ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ ላይ ቅጣት አስተላለፈ። እነዚህ የባሰባቸው ብልሾች ናቸው እንጂ ብልሾቹ እነሱ ብቻ አይደሉም ነው። Mentally attitude በ attitude ደረጃ ነው የምልሽ።
አመለካከት የተበላሹት ሌሎችም ተጫዋቾች ናቸው። የባሰባቸውን ሁለቱን ነው የቀጣው ነው የሚሉሽ። ለምሳሌ ካዚሜሮውን ያነሳሉ። ካዚሜሮ ልክ አይደለም፣ በፍጹም ልክ አይደለም። ልክ ያልሆነው ሜዳ ላይ ብቻ አይደለም። ልክ ያልሆነው እነ አሌሃንድሮ ጋርናቾ እና እነ ማርከስ ራሽፎርድ ልክ አይደሉም በተባለባቸው ሌሎች ቦታዎችም ላይ ልክ አይደለም። ግን የእነሱን ያህል የከፋ አይደለም። ታገሰሽ የምታልፊው፣ እረፍ፣ I'm watching you የምትይው እና ከልክ በላይ አልፏል ብለሽ የምትቀጨው አለ አይደለ? በዚህኛው ዝርዝር ውስጥ የሚገቡ ሌሎች ተጫዋቾች አሉ፣ ራሳቸውን ለማዘጋጀት ፈቃደኛ ያልሆኑ። ሶስተኛው ምክንያት ግን እግር ኳስ አይደል መቼም የምናወራው፣ ከዲሲፕሊንም አንጻር ምንም የማይወጣልሽ ሆነሽ አሰልጣኙ የሚሰጥሽን training፣ አሰልጣኙ የሚሰጥሽን የጨዋታ ሚና ለመወጣት የምታደርጊውን አድርገሽ እኮ ላይቀናሽ ደግሞ ይችላል። ለምሳሌ አማድ ዲያሎ was perfect thing አይደለ ለአሞሪም? ትላንትናስ? ትላንት ዲያሎ እኮ ደስ አይልም። ትላንት ደካማ ነበረ ዲያሎ። እንደዚህም ደግሞ ሊገጥምሽ ይችላል on and off መሆን በሆነ ጨዋታ። ለምሳሌ ትናንትና ብሩኖ ፈርናንዴዝ በቀይ ካርድ ከመውጣቱ በፊትና ብሩኖ ፈርናንዴዝ ከወጣ በኋላ ማንቸስተር ዩናይትድ ጨዋታው 70 ምናምን ደቂቃ በኋላ እኮ እነ ኤሪክሰን እና እነ እንትና ከገቡ በኋላ እኮ looks good።
ቢያንስ እዛ እነሱ ተቀይረው ከገቡ በኋላ ትንሽ የተሻለ ነገር ነበር።
ነበረ። እንደውም ጎል የሚያገባ እኮ ይመስል ነበር። Best 11 ኑ ላይ የነበሩትን ኮቢ ማይኖንና ኡጋርቴን አስወጥቶ ኤሪክሰንንና ካዚሜሮን ምናምን ካስገባ በኋላ እኮ ተጫዋች የጎደለበትም አይመስልም ነበረ። የአዲስ ነገር መዘባረቅን እያየን ነው። እርግት አትይም አይደል? እርግት አትይም። በቃ እነገሌ ናቸው፣ እነገሌ ናቸው፣ እነገሌ ናቸው ምናምን ለማለት ገና ነው። በጣም ገና ነው። በእውነት ገና ነው። ግን ችኮላው ይገባኛል። ችኮላውን እረዳለሁ። ችኮላውን ዋጋ ሰጠዋለሁ። በጣም የተናፈቀ ነገር ስለሆነ ማንቸስተር ዩናይትድን ታላቅ ሆኖ ማየት፣ ማንቸስተር ዩናይትድን ጠንካራ ሆኖ ማየት በጣም የተናፈቀ ስለሆነ ነው። አሞሪም ያለውን ነገር ልናገርና ይብቃን፣ መልእክትም መተላለፍ ስላለበት። አንዳንድ ጊዜ ተጫዋቾችን rotate ሳደርግ ታያላችሁ አለ። ብዙ ጊዜ ነው። ብዙ ጊዜ rotate ሳደርግ ታያላችሁ አለ። አዎ እያረኩ ነዋል። ግን እናንተ እንደምታስቡት ለነገው ማንቸስተር ዩናይትድ ማንን ላቆይ፣ ማንን ልሸኝ፣ እነማን ይቀጥሉ፣ እነማን ይሰናበቱ የሚለውን ለወደፊቱ ለማንቸስተር ዩናይትድ ለመገምገም ለመመዘን መስሏችሁ ከሆነ rotate የማደርገው በጣም ተሳስታችኋል። Rotate እያደረግኩኝ ያለሁበት ዋነኛው ምክንያት ተጫዋቾችን ከጉዳት ለመጠበቅ ስል ነዋል። ይሄ ግዴታ አለብኝ፣ እናንተ አታውቁት ይሆናል እንጂ አለ። ቅድም ከቴንሃግ ጋር ስናነጻጽረው አልነበር? ጋሽ ቴንሃግ ግን ሁሌ አንድ አይነት ናቸው።
አይ ይህንን አሁን እሱ አሁን የተናገረውን ነገር ሙሉ ለሙሉ የምንቀበለው ነገር አስተያየት ነው። ተጫዋቾቹን ከጉዳት ለመጠበቅ ነው።
እንኳን 5 ሰዓት ከ28 ላይ እንጂ መከራከር ነበር እኔና አንቺ።
እኔ እንደዛ ሙሉ ልንቀበለው የምንችልበት አጋጣሚ አለ። ግን እሱ የሚያደርገውን ነገር ሙሉ በሙሉ ከተጫዋቾች ጉዳትና እነሱን ከጉዳት ለመጠበቅ ነው ብሎ ለመቀበል ግን ለእኔ ይቸግረኛል። እንደዛ ነው።
ለምንድን ነው የሚቸግርሽ?
አንደኛ በጣም early ነው የሚቀይረው፣ ጨዋታው እንዲቀየር ፍላጎት እንዳለው ደግሞ ከዚህም በፊት የመጀመሪያ ተመራጭ ተጫዋቾቼን ሰርቼ ጨርሻለሁ የሚል ነገር ተናግሮ ነበር። በመጀመሪያዎቹ ተከታታይ ጨዋታዎች ላይ አዎ፣ መጠቀም ያለበትን መቀየር ያለበትን ቅያሬ በሙሉ ጨዋታዎች ላይ እየተጠቀመ ከቆየ በኋላ ይህንን አስተያየት ሰጠ።
ስድስተኛው ጨዋታ።
ከዛ በኋላ እንደገና አሁንም ትልቁ ነገር ጥሩ የዝግጅት ጊዜ እንዳልነበረው ሁላችንም እንረዳለን። ቅያሬዎቹንም ደግሞ ለምን እንደሚመጡ እናውቃለን። ግን ጨዋታው እንዲቀየር ተፈልጎ የመጡ ቅያሬዎች እንዳሉም ደግሞ እናውቃለን። አሁን የትላንትናውንም ምሳሌ መውሰድ ይቻላል። ለምሳሌ ሩበን አሞሪም ወዲያው ከመልበሻ ቤት እንደተመለሱ በ55ኛው በ50ኛ ደቂቃው ላይ ተጫዋቾች ይቀይራል። ሶስት ተጫዋቾች ምናምን ይቀይራል። ያኛው ትልቁ ነገር ጨዋታው ላይ ለውጥ ለማምጣት ነው እንጂ ቀድመው የነበሩት ተጫዋቾች ከጉዳት እንዲጠበቁ ብሎ አስቦ ነው ብዬ ለማመን በጣም ይቸግረኛል። ያንን
የምታረግ ነው ካለ አስቦ ነው ብለሽ ውሰጂው፣ እመኚው። ግን ሁለት ነገሮችን ብቻ እንደ ጥያቄ እናርግና ከ5:30 በኋላ ስንመለስ ልናወራው እንችላለን። አንደኛው የማንቸስተር ዩናይትድ ተጫዋቾች አሁን በ game ላይ demand የሚደረግባቸው ነገር ወይም የሚጠበቅባቸው ነገር በኤሪክ ቴንሃግ ዘመን ከሚጠበቅባቸው የተለየም ነው በላይም ነው። እንዳበደ ውሻ ሩጡልኝ እያለ ነው። ስናጠቃም ሩጡ፣ ስንጠቃም ደግሞ የመመለስ ልምድ ይኖራችሁ ነው። በዛ ልምድ ውስጥ ያላለፉ ተጫዋቾች 90 ደቂቃ በዛ መዋከብ ውስጥ ሰውነታቸው ሊያልፍ አይችልልኝም ነው እያለ ያለው። ይህንን ከነሱ አምጡ ብዬ በግድ ቢይዝ መጎዳት ሊመጣ ነው። Fatigue ያጋጥማል። ከዛ ጉዳት የማጋጠም እድሉ በጣም ሰፊ ነው። ቡካዮ ሳካ ላይ የምናነሳውን ጥያቄ እያሰብሽ ስም ይሆናል። ሁለተኛው ሜዳ ላይ ደካማ ስለሆኑ ብቻ እኮ አይደለም ተጫዋቾችን የሚቀይረው። አማድ ዲያሎ in his best form ላይ እያለ እኮ ተቀይሮ ይወጣል። ይህንን ልጅ ከዛ በኋላ ሜዳ ላይ ለሚያሳየው ጥሩ ነገር ብዬ ባቆየው የሚቀጥሉት ጨዋታዎች ላይ የማልጠቀመው ተጫዋች ይሆናል አለ።
በዛ ሁኔታ ውስጥ ማንቸስተር ዩናይትድ ለምሳሌ የሆነ አስተማማኝ ነገር ውስጥ ሆኖ ካልሆነ በስተቀረ አማድ ዲያሎ በጣም ምርጥ ብቃቱን እያሳየ ማንቸስተር ዩናይትድ ጥሩ ያልሆነ ሁኔታ ውስጥ ሆኖ ይህንን አስቦ ይቀይረዋል በጣም አስቸጋሪ ነው።
አይችልም። አሁን ለምን አሰበ እኮ አይባልም። ሶስተኛ ግን የነገረን ነገር፣ ደጋግሞ የነገረን ነገር ምንድን ነው? የማንቸስተር ዩናይትድ አብዛኞቹ ተጫዋቾች የ fitness level የእውነት አንድ ተጫዋች ለማንቸስተር ዩናይትድ እየተጫወተ ሊኖረው ከሚገባ ወይም ሊኖረዋል ብላችሁ ከምትጠብቁት የ fitness level በጣም ያነሰና የወረደ ነው ተብሏል። የነገ ሰው ብሎ ዳግም 5 ሰዓት ላይ ለመገናኘት ያብቃን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.